ተገደሉ።
ለማን ነው የምንጮኸው? ለማን ነው አቤት የምንለው?
መንግስት ባለስልጣናት እጃችሁን ቤተ ክርስቲያን ላይ።
መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል? ዜጋና ዜጋ።
ራሄል ህይወት በማህበራዊ ሚዲያዋ በቲክቶክ እንዲሁም በሰጠቻቸው ቃለ መጠይቅ የሰሙ ልበ ቅን ኢትዮጵያውያን ስትረዳና ስትታገዝ ቆይታለች። በትላንትናው ዕለት ላትመለስ በብዙ ፈተናና ስቃይ ያለ አባት ያሳደጓትን ታማሚ ምስኪን እናቷን፣ ባላሰበችው መንገድ በልጅነት እድሜዋ ያመጣቻትን የአይኗን ማረፊያ መጽናኛዋን አንድ ልጇን፣ ቤተሰቦቿን አይዞሽ አለን ድነሻል፣ አልፎ እንስቃለን እናወራዋለን የሚሏትን ጓደኞቿን፣ መላው ደግ የኢትዮጵያን ሕዝብ ትታ ላትመለስ ወጣት ራሄል በ27 ዓመቷ ከዚህ ዓለም በሞት ተለይታለች።
አላህን ፍሩ። ለድራማ ነው የምትሉ ሰዎች ተሳስታችኋል። ድራማ አይደለም። አያችሁ ውስቲ አንድ አዳራሽ ሱቅ የሚሞላ ዕቃ እኮ ነው ቤት ውስጥ ቁጭ ያለ። ይህ ውስቲ የሌለ ፍርድ የሚፈርዱ ሰዎች ካሉ ይህ ውስቲ ይኸው ይኸውላችሁ ያለው ዕቃ ምኑን ብዬ ላሳያችሁ። ገና መኝታ ቤት 10 ቦታ ነው ዕቃ የተበታተነ ስንት ቦታ ነው።
ከምንሰማው ነገር የተነሳ እጅግ ታመምን። ሰላም ጤና ይስጥልን ውድና የተከበራችሁ የግን የዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም like፣ share፣ comment በማድረግ እንድታበረታቱኝ አክብሮት ግብዣዬ ነው። ውድ ቤተሰቦቼ፣ ሰው ሀገሩን ጥሎ የት ይሂድ? ሰው የተወለደበትን ቀዬ ትቶ የት ይሂድ? እጅግ ያማል። የተገደሉት አባት ከነመላው ቤተሰቦቻቸው ለትውልድ ለዘር አንድ እንኳን እንዳይቀር ከነ አምስት ቤተሰቦቻቸው ልቅም አድርገው ገደሉ አይደል? ቻይም ያልፋል አይደል? የሚያልፋል ተብሎ ይታለፋል። እግዚአብሔር ግን ከሰማይ ሆኖ ፍርዱን ይስጥ። እንዲሁም ደግሞ እህታችን ከልጅነት ጀምሮ በህመም ያሳለፈችው እህታችን ነፍሷን ይማርልን። አንዳንድ ህይወት እንዲህ ናት። ገና ይቺ ዓለም ይቺ ምድር ስትቀበላት ጀምሮ እስካለችበት ህይወት ዘመኗን በበሽታ አሳልፋለች። አንዳንድ ጊዜ ለእሷ የተሰጣት መክሊቷ ከአምላኳ በቃ የሆነ ገጽ በረከት ማለት በረከት የምታገኝበት ሊሆን ይችላል። ይህም ምክንያቱም በቅዱሳን ገድላት እንደምንሰማው ለቅዱሳን አባቶቻችን እያንዳንዳቸው የሆነ የራሳቸው የሚሰጣቸው መክሊት ማለት ሰው መክሊት ሲባል ማለት በህመም የሆነ ጸጋ እንዲሰጣቸው ይሆናል እና እሷም የተሰጣ ጸጋዋ ይችን ዓለም በቃ ማለት በዚህ ይህንን ህመም በመታገሷ የተሰጣት ጸጋ የተሰጣት አክሊል ሊሆን ይችላል እና እህታችን ነፍሷን ይማርልን። ወጣትነቷ ቢያሳዝንም ያው እናት ገና እናት ናት፣ ልጅ ህፃን ልጅ ትታ ነው እና አቅመ ደካማ እናት እንዳሉ ተገልጸዋል። እና እናቷን መጽናናትን ይስጣቸው። በእውነት እናቴ እናቴ ብሎ ማልቀስ ነው እንጂ ልጄ ልጄ ማልቀስ ተብሎ የኢትዮጵያ እናቶች እንደውም እንደው ልጄ ልጄ ብዬ ከማለቀስ እኔ ቀድሞ ውሰደኝ ይላሉ እና ለእናት ከባድ መከራ ነው እና እህታችን ነፍሷን ይማርልን። እግዚአብሔር የወደደውን አደረገ። ሁላችንም መጠሪያችን ወደዛ ቢሆንም ግን በወጣትነት እድሜ ትንሽ ልብ ይሰብራል። ብቻ የሆነ ያለው ከባድ ነው። እግዚአብሔር መጽናናቱን ይስጣቸው። በእውነት ያሳዝናል። እሷስ በእርግጥ ወደ አምላኳ ነው የሄደችው።
እናም ለቤተሰቦቿ መጽናናትን እግዚአብሔር ያድላቸው። ስለማማ ጨቤ ደግሞ እንግዲህ እናቷ ወጥተው በማህበራዊ ሚዲያ እንግዲህ እውነት እውነት ነው ውሸት አይደለም ብለዋል። እህታችን እንግዲህ ምንም ማድረግ አይቻልም። እውነት ከሆነም እግዚአብሔር ይማርሽ፣ ውሸት ከሆነም እንደዚህ ለወደፊት ውሸት ባይለምድብን ለዩቲዩብ ገንዘብ ለዩቲዩብ ለ view ተብሎ እንደዚህ ራስን በማህበራዊ ሚዲያ አሳጥቶ አስጥቶ እስከ መውጣት ባንደርስ መልካም ነው። ምክንያቱም ነገ ህይወት የሚባል ነገር አለ። ቀጥ ማለት የራሱ ማህበራዊ ኑሮ የሚባል ነገር ስላለ ያንን ህይወታችን እንዳታበላሽ ለማለት ነው። አሁን ደግሞ ወደዚህ ወደ comment ገባው። ውድ ቤተሰቦቼ እኔ በጣም አዘንኩኝ። ለምን አትሉኝም? በእውነት በተለይ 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 በአረቡ ዓለም ያለን እህቶች አንድ አይነት ተመሳሳይ ታሪክ በሚባል ደረጃ እስኪ እስከ መቼ ነው የምር? እስኪ ይህን comment ገብቼ እያየው ነበርና በጣም ውስጤን የነካኝ በጣም አልኳችሁ እና በእውነት በጣም ያማል። እንደዚህ ሰው ገንዘብ 10 አመት፣ 11 አመት፣ 12 አመት፣ 8 አመት፣ 6 አመት ይሄን ያህል ሰርቼ ብሎ commentator ኦች እኔ እንግዲህ እዚህ screen ላይ አንብቡ። በጣም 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 ማለት ይህን እኛ እኮ አንዳችን ከአንዳችን እያየን የማንማረው ነገር እኮ ግርም እያለኝም እያዘንኩኝም በቃ ሰው የራሳቸውን ህይወት አስተካከለችላቸው ዞር ብሎ እንደማያዩ ስታስቡ እስኪ እንደምን ይሰማል? የምር አይሰማም? ይሁን አይከብድም? ብቻ ከባድ ነው የምር። እስኪ እንደው ከዛሬ አንድ ብለን የራሳችን ህይወት ለመኖር እስኪ እናስብ፣ እስኪ እናስብ። ኧረ በህግ፣ ኧረ በእግዚአብሔር በእውነት በጣም እስኪ እዩት comment ኡን እንዳለ በእውነት ልብ ስብር ነው የሚያደርገው። አእምሯችሁ ተነክቶ ነው የመጣችሁ ተብሎ መሳቅ መጫወት እንኳን ሳይችሉ ማለት እንደዚህ የአረብ ሀገር እንደዚህ ሆናችሁ ተብሎ መገፋት ብቻ እስኪደርስብን ድረስ እንጃ ራሳችንን ይመስለኛል ራሳችንን አሳልፈን እየሰጥን ነው። እና እንደው ስለ እግዚአብሔር ይሁንባችሁ እና ለሰው መዘባበቻ እንሁን። እስከ መቼ ነው አንገት ደፍተን ሰርተን በሰው ሀገር ደግሞ ተመልሰን ሀገራችን ላይ አንገት እንድንደፋ የሚሆነው እስከ መቼ ነው? ለምንስ እኛ ተሰድበን ለሰዳቢም ለምን እንሰጣለን? እስኪ ጨካኝ እንሆንና እንሞክረው። የምር ጨካኝ እንሆን እስኪ ቆራጥ እንሆንና እንሞክረው። እስከ መቼ ነው በቃ የአረብ ሀገር ሴት አእምሯ ተበላሽቶ መጣች እየተባልን እስከ መቼ ድረስ ነው እንዴ? ቆይ የአረብ ሀገር ሴት አእምሯ ቢበላሽ ለሀገሯ ለወገኗ ስትል ነው አይደል እንዴ? እስኪ ኧረ መቼ ነው የሚገባን እኛ? የምር እኔ ራሴን እየታዘብኩት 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 ሁላ ነበር። እስከ መቼ ነው የምር እስከ መቼ ነው? ቆይ እንጃ የምር ግራ ገብቶኛል። እስኪ እያንዳንዳችን ራሳችንን እንመልከተው። ስንቶች ናቸው እኛን በአረብ ሀገር ያሉ ሴቶች ተብለው ከአእምሯቸው ውጪ ናቸው ተብለው በቃ ተብለን ማለት ነው መወቀሻ። እስኪ ማለት እኔ እንጃ። እሺ እነሱ ሲበሉ እዚህ comment ላይ ራሱ በቃ በጣም ተመሳሳይ ብዙ አንዱ ከአንዱ እንደውም social media አለ አይደል? Social media ምነው እንደዚህ social media ብዙ ነገር እናየለ እንዴ? ለምንድን ነው እኛ ማንማረው? ለምንድን ነው ከዛ ህይወት ከአንዱ ህይወት የማያስተምረን ለምንድን ነው እንዴ? እሺ social media ባይኖር እሺ፣ የምንሰማው ነገር ባይኖር እሺ፣ ግንስ እየሰማን እስከ መቼ ነው? ለእህቴ ለወንድሜ ለአክስቴ ለአጎቴ ብለን ኖረን እኛ ለእኛን ህይወት ማን ይኖርልን? ቸግራ ገብቶኝ በቃ ምለው ባጣ ነው እና ብዙ ዝም ብዬ ተንተባተብኩኝና በጣም ግራ ቢገባኝ ነው የምር የምር ግራ ገባኝ። ብቻ እግዚአብሔር ልቦናችን ይመልስልን፣ ልቦና ይስጠን። የአረብ ሀገር ሴቶች ብላችሁ ደግሞ ኢትዮጵያ ሀገራችሁ ላይ ቁጭ ብላችሁ የምትገፉ ልቦና ይስጣችሁ።